ዋልክ?
እኔ የምልሽ ኑሐሚን፣ ታገቢኛለሽ?
ምን?
ያው አንዳንድ ጊዜ ነገረ ስራሽ እኮ ግራ ታጋቢኛለሽ ለማለት ነው።
እንዴት?
ኑሐሚን፣ እንዲሁ ስሜትሽን ማወቅ ስለፈለግኩ ነው እንጂ መጀመሪያ የተናገርኩት ቃል ነው ትክክለኛው።
መጀመሪያ?
እኔ እንደ ሌላ ወንድ ተንበርክኬ አግቢኝ ማለት አላቅበትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ሰላም የኑሐሚን ድራማ ቤተሰቦች፣ የኑሐሚን ድራማ family ዎች ሰማን ናችሁ? ሙሉ peace እንዴት ናችሁ? አለው እኔ ያው ጺሜ ቅርጹ ጠፋ ረዘመ እንጂ እኔ ያለው እንግዲህ
ደህና ነኝ እኮ። እንደዚህ ሆኜ ልቅር? ወይኔ ወይኔ፣ ለስንት የምበቃ ሰው! ወይኔ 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 ወይኔ፣ ልጄን አፈር።
ኑሐሚን ድራማ ውስብስብ። ኧረ ኧረ በለው ኧረ በለው ኧረ በለው። ኤርሚ ከባድ ሰው፣ ኤርሚ ከባድ ሰው፣ ትልቅ ወንጀለኛ፣ ትልቅ ወንጀለኛ ማለት ኤርሚ ነው። እዚህ ድራማ ላይ የሌለ በቃ ትልቅ ግብዲያ ወንጀለኛ እንዳያችሁት ነው እንግዲህ ከዛች ከምናምኗ ጋር፣ ከሴተኛ አዳሪዋ ጋር፣ ምናምኗ ስላልኩ በጣም ይቅርታ ስለ ንግግሬ፣ የአፍ ወለምታ ነው። ከሴተኛዋ አዳሪዋ ጋር ይሰራል እና አለቃዋ ነው። በጣም ብዙ አይነት ሰንሰለት፣ የእዝ ሰንሰለት፣ ተዋረድ ሰንሰለት አለው እና እንደዛ አይነት ስራ ነው የሚሰራው። ሴቶችን እያመጣ ብር ላላቸው ምናምን አሳልፎ ይሰጣል። እነዛ ብር ያላቸው ደግሞ ብራቸውን እየከፈሉ ይቀመጭሏቸዋል ማለት ነው። እና እንደዚህ አይነት ቢዝነስ ነው የሚሰራው። በጣም አስጠሊታ የሆነ ቢዝነስ ነው። ኤደንም የተሸጠችው ያው በዚህ መልኩ ነው ማለት ነው። እንግዲህ ወደ ራሱ ቤት አስገብቷቸዋል። እነ ኑሐሚንን ራሱ ቤት ውስጥ አስገብቷቸዋል። ደግሞ የሚገርመው የሴተኛ አዳሪዋ ልጅ ትንሿ ልጅ የኤርሚያስ ልጅ ናት። አባቷ ነው ኤርሚ፣ አባቷ ነው ኤርሚ፣ አባቷ ነው። ብቻ አልጠበቅኩም ነበር የእሱ ትሆናለች ብዬ። ያው እናትየዋ አትወዳትም እና ይዟት ወደ ቤቱ መጥቷል። ያው ቤት ውስጥ ኑሐሚን ስላለች ብቻዋን ምናምን ስለማትሆን እሷን ይዟት መጥቷል። በጣም በሚገርም ሁኔታ እሷም ስለመጣች በጣም ደስ ብሏታል። ስታመሰግናቸው ምናምን ነበር። በሌላ በኩል ደግሞ እንዳያችሁት በጣም የገረመኝ የኤደን ሀሳብ አልተሳካላትም። ያው ኤርሚ አልነካትም፣ አልነኳሽም ምናምን ሲላት ነበር፣ አልነካትም። በሌላ ሰው እጅ ላይ ጥሏት ቢሆን ኖሮ በቃ አልቆላት ነገርየው ተወስዶ ነበር። ይሄኔ ተወስዶ ሄዶ ነበር። ቀይ ሽብር ወደ ታች ነው ለካስ፣ ወደ ላይ አይደለም፣ ወደ ታች dive ወርዶ ነበር። ሌላ ሰው ቢሆን ኤርሚ ላይ ባይጥላት ኖሮ ተበልታ ነበር እና ለዛም እኮ ነው የደበደቧት። ብቻ እንደውም ተመልሳ መታ ስትደበድባት ነበር ቤት ውስጥ እናትየዋ እያለች፣ እዛው እናትየዋ ፊት ለፊት ስትቀጠቅጣት ስትወቅጣት ነበር። የሚገባትን ያክል ነው እየሰጠቻት ብዬ አስባለሁ። የሚገባትን ያክል ነው የሰጠቻት። በጣም ጥጋበኛ ናት። የምትሰራው foul አሁን ራሱ እንደዚህ ሆነ እሷን ለማጥቃት እሷ ላይ የሆነ ነገር ለማድረስ ነው ሀሳቧና በጣም የሆነች ዘጊ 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 የሆነች ሴትዮ ናት። እቺ ማናት? ኤደን የምትባለው ማለት ነው። ብቻ ኑሐሚን ኤርሚ እንዳሳገታት ያወቀች ቀን እና እንደዛ አይነት ስራ እንደሚሰራ ያወቀች ቀን ምን ይፈጠራል ብላችሁ ታስባላችሁ? ምን ሊፈጠር ይችላል? ምን ሊፈጠር ይችላል? በሌላ በኩል ደግሞ በጣም አጓጊ የሆነው አሁን የአሁኑ ክፍል ነው እና መኝታ ቤት ገብተው በጣም በጣም ተቀራርበዋል። ኤርሚና ኑሐሚን በጣም over ተቀራርበዋል። ይህን ያክል ስትቀራረብ እንግዲህ አንድ class ውስጥ ከሴት ጋር ይህን ያክል ስትቀራረብ፣ በተለይ በጣም ቆንጆ ከሆነች በጣም ትልቅ ፈተና ነው እና ምን የሚፈጠር ይመስላችኋል? ነገርየው ይፈጠራል ወይስ አይፈጠርም? ያው በእውነተኛ ህይወት ቢሆን ይፈጠራል። ለድራማው ማጣፈጫ ሲባል ግን አይፈጠርም። እንደዛ ነው የሚሆነው ብዬ ነው የማስበው። በሌላ በኩል ደግሞ ትንሽየዋ ልጅ የአባትየዋ ኤርሚ መሆኑን ስታቅ ኑሐሚን ምን ታደርጋለች? ኑሐሚን ምን ትላለች? ምን ታስባላችሁ? እስቲ ብቻ በጣም ከባድ ነው። ያንን ስታቅ በጣም ከባድ ነው የሚሆንባት። ሁለቱን ነገር ስታቅ ከባድ ነው የሚሆንባት። ደግሞ ያው ኤደን ሴተኛ አዳሪውን ስታስፈራራት ነበር። ገንዘብ ፈልጋለሁ አለበለዚያ ለፖሊስ ጠቁሜ አስይዛችኋለሁ ምናምን ስትላት ነበር። ነገር ግን እሺ ብላት ወስዳት ያው አስቀጥቅጣ ነው የመለሰቻት። ተደብድባለች። የሚገባትን ያክል በደንብ ነው ያገኘችው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። በቀጣይ ክፍል ይፈጠራል የምትሉትን ሀሳብ አስተያየቶቻችሁን፣ ግምቶቻችሁ በ comment መስጫ ሳጥን ላይ አስቀምጡልኝ። Bye።